ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት ቅዱሱ ቃሉ ለመስማት ይህንን እድል የሰጠን እግዚአብሔር ይባረክ። ሃሌሉያ በሉ እስቲ። ሃሌሉያ በሉ። ያንተ ችግር፣ ያንተ መከራ ዘመናት ያስቆጠር፣ ወራት ያስቆጠር፣ ጊዜ ያስቆጠር፣ አይሆንም ያልከው ነገር በእውነት ከልብ ስትል ሲሸሽ ታገኘዋል። ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን። የከበረውን ቃል ለመስማት ይህንን እድል እግዚአብሔር ስለሰጠን የእግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ ሰዓት ፕሮግራማችን በኢየሱስ ስም ጀምረናል። እግዚአብሔር ድንቅ ነገር ያደርጋል ብዬ አምናለሁ። ስለዚህ ወገኖች ይህንን ቪዲዮ የምትከታተሉ እስከ መጨረሻ ድረስ እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ድራማ ከማየት፣ ፊልም ከማየት፣ ዓለም የምታንጸባርቀው ነገር ከመመልከት አይኖቻችሁና ሕሊኖቻችሁ ሰብስባችሁ በዚህ ሰዓት ቅዱሱ ቃሉ ለመስማት ራሳችሁ አሳልፋችሁ ስጡ። እግዚአብሔር በሕይወታችሁ ላይ ድንቅ ነገር ያደርጋል። ወገን፣ ታሪካችን ይለወጣል። ምክንያቱም ዓለም የምታንጸባርቀው ነገር ማናይ ከሆነ፣ ጊዜ ማንሰጥ ከሆነ፣ ዛሬ ሰዎቹ ጊዜ እየሰጡ የሚገኙት በትልቅ screen ም ላይ ሆነ በትንሽ screen የሚመለከቱት ወገኖች መንፈሳዊ ያልሆነው ነገር ነው። ነገር ግን ከጥልቁ የሚላኩት ናቸው። ፊልሞቹ፣ ድራማዎቹ ሕይወታችን የሚያበላሹት ነገር ነው የሚተላለፉት በዚች በትንሿ screen ሆነ በትልቁ screen። ስለዚህ ከዛሬ ጀምሮ በኢየሱስ ክርስቶስ ስም እግዚአብሔር ይነቅላል መጥፎ ባህሪያችን። እመን። ስለዚህ ልባቸውና ሀሳባቸው አረጋግቶ ጊዜያቸውና ሰዓታት ይህንን ለእግዚአብሔር ቃል ለሰጡት እግዚአብሔር ታሪካቸው ሊለውጥ ተዘጋጅቷል። ክብር ለጌታ ነው። ስለዚህ ወገኖችን የምትመለከቱት ነገር ደስ እያለ ፊልም እየጣፈጠ መተው አለብን። ምክንያቱም እግዚአብሔር ይከለክላል። መጥፎ ነው። የቅዱሳንን ጉልበት እንዲበላ ተብሎ ሁን ተብሎ የተላከው የተለቀቀ ፊልሞች ናቸው። ከመንፈሳዊ ውጭ የሆነው ነገር አትመልከት። ነገር ግን አሁን ይህንን እድል አግኝታል። ይህ ለመስማት ያበቃህ አምላክ ይባረክ። እኔንም የረዳኝ አምላክ የተባረከና የተመሰገነው። ስለዚህ እንጸልይ። እግዚአብሔር ድንቅ ነገር ያደርጋል። ወገኖች፣ እግዚአብሔር በዚች ምሽት ድንቅ ነገር ያደርጋል። እመን። አዎ፣ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በፊታችሁ እንዲገኝ እኔን እናንተንም የረዳ እግዚአብሔር ይባረክ። ምክንያቱም ከጠቀስኳቸው አንድ በሕይወታችን ላይ ቢከሰት ኖሮ ማየትና መመልከት አትችልም። ቁጭ ብለህ መስማት አትችልም። ነገር ግን ከዛ ሁሉ የጠበቀ ማን ነው? ከዛ ሁሉ በምሕረቱ የከለለን ማን ነው? ክብር ለእግዚአብሔር ይሁን። ስለዚህ ደስ ይበላችሁ ቅዱሳን፣ እንጸልይና እግዚአብሔር ድንቅ ነገር ያደርጋል። ከጸለይን በኋላ በአንድ ዝማሬ አምልከን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከዛ በኋላ ለበሽተኞች የምንጸልይበትን ጊዜ እግዚአብሔር ይሰጠናል ብዬ አምናለሁ። ስለዚህ አሁን እንጸልይ በእግዚአብሔር ፊት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ለአንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊናና ንጹሕ አእምሮ ሰጥተ በዚህ ሰዓት በፊት እንድንገኝ ቅዱሱ የከበረ ቃሌን ለመስማት እድል ስለሰጠህን፣ በሕይወት ጤንነት ስለሰጠህን፣ በስጋችን ላይ እግዚአብሔር ሕመም ሳይደርስብን ቁጭ ብለን እግዚአብሔር በነጻነት ቃሌ እንድንሰማ ይሄ እድል ስለሰጠህን፣ እድማችን ላይ እድሜ ጨምረ ስለሰጠህን በኢየሱስ ስም ክብር፣ ውዳሴ፣ ስግደት ለአንተ ይሁን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ በዚህ ሰዓት ይህንን ቪዲዮ ሲከታተሉ ሴት ልጆች ወንድ ልጆችም ነገር አላይም ብሎ አእምሮቻቸውና ሕሊኖቻቸው ሰብስበው ወስነው እግዚአብሔር ለአንተ ለሰሙ ሁሉ እግዚአብሔር ሳምንት ያስቆጠረ ችግር፣ ዓመታት ያስቆጠረ ችግር፣ ወራት ያስቆጠረ ችግር፣ በሽታ ቢሆን በሰዎች ዘንድ የተዘጋ ዶሳቸው ቢሆን፣ አላግባብ በእስር ቤት የታሰሩት ቢሆን፣ እግዚአብሔር አምላክና አባቶ መፍትሄ የሚያገኙበት ደቂቃና ሰዓት ሰኮንድ እንዲሆኑ ያንተ ምሕረት ወደ እኛ እንዲመጣ በኢየሱስ ስም ጸልያለሁ። አንተን ሰምቷልና እግዚአብሔር ከችግራቸው ነፃ አውጣቸው። እግዚአብሔር አባትና አምላክ ሆይ፣ ቃል እየሰማን ሳለ አእምሮቻችንና ሕሊኖቻችን ሊከሱ ከጥልቁ የሚላኩ፣ ጉልበቶቻችን ሊያደክሙ የተዘጋጁ፣ ቃል እየሰማን ሳለ እግዚአብሔር ሆይ ሊከሱን የተዘጋጁ፣ ጥለን የመጣነውን ነገር፣ የዓለምን ነገር እግዚአብሔር ሆይ ዳግም ወደዛ አእምሮቻችን እግዚአብሔር ሆይ እያቻኩሉ የሚገኙ፣ ቃል ተረጋግተን እንዳንሰማ፣ ፍሬ እንዳናፈራ፣ በፊት በቅድስና እንዳንመላለስ፣ ጉልበቶቻችን እንዲደክም እግዚአብሔር በዚህ ሰዓት ጠላት ከጥልቅ የሚልከውን ነገር በማንጸባረቅ ልባችን ሊረብሽ የተዘጋጀ ኢየሱስ ክርስቶስ ስም ከዚች ደቂቃና ሰዓት ጀምሮ ምንጩ የተቋረጠ ይሁን። በሕዝብ ላይ የተመደበ እግዚአብሔር ሆይ፣ አምላኬ ሆይ፣ ኢየሱስ ክርስቶስ ስም ሐሳቡ ዓላማው የደቀቀ የፈረሰ ይሁን። እግዚአብሔር አምላክና አባት ሆይ፣ በዚህ ሰዓት እንጸልያለሁ። ተናገረን፣ በቃል እንሰማሃለን። የወደድከውን አድርግ፣ በኢየሱስ ስም ስትል ስማን። አሜን። እናመሰግናለን እግዚአብሔር። ክብር ለአንተ ይሁን አምላኬ፣ ክብር ለእግዚአብሔር ይሁን። ስለዚህ ይህንን እድል ያገኛችሁ ደስ ይበላችሁ ቅዱሳን። ስለዚህ አሁን ቀጥታ በአንድ ዝማሬ እግዚአብሔርን እናመልክና ከዛ ወደ እግዚአብሔር ቃል እንሄዳለን። እናመልካለን። ሰይ! ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ፣ በሽታ ይስማ። ኢየሱስ ያድናል። እመን። ሃሌሉያ።
ተውኝማ ተውኝ ተውኝ፣ ጌታ አይችልም
አትበሉኝ።
ተውኝማ ተውኝ ተውኝ፣ ጌታ አይችልም
አትበሉኝ።
እኮ ተውኝማ ተውኝ ተውኝ፣ ጌታ አይችልም አትበሉኝ።
ሃሌሉያ።
ተውኝማ ተውኝ ተውኝ፣ ጌታ አይችልም ችሎ ዓይኔ ስላየ ይሄ ጌታ ከሰው የተለየ። ሁሉን ችሎ ዓይኔ ስላየ ይሄ ጌታ ከሰው የተለየ። ይሄ ጌታ የተለየ።
ከሰው
ኢየሱስ ከሰው
ሃሌሉያ።
ጌታ
ሰይ! እናመልካለን።
ኢየሱስ
ይችላል። ያንቺን ነገር ይችላል። ዓመታት ያስቆጠረ ነገር፣ ወራት ያስቆጠረ ነገር በእውነት ዛሬ የናዝሬቱ ኢየሱስ ያንከባልለዋል። እመን። ሃሌሉያ።
ከወዲህ ወዲያ ያንገላታኝ ጌታ ስትመጣልኝ በመንገዴ ላይ ሸሸኝ ጠላቴ አንተን ከሩቅ ሲያይ በእውነት ጌታ
ዛሬም ይዘሻል። በእውነት ሃሌሉያ።
አዎዬ አዎዬ የጽዮን ልጅ አዎዬ።
ሃሌሉያ፣ ሃሌሉያ። ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ፣ አስመሳዩ ይስማ። እናመልካለን። ሰይ ደስ እያለን እናመልካለን።
አዎዬ ተራው ያንቺ ነው ተራመጂ እንጂ። እኔ አላወራም ፊቴ ከቆመው ከተራራይ ጌታን ሳመልክ ዝቅ ዝቅ ይላል ወርዶ ከላይ። አላወራም ፊቴ ከቆመው ከተራራይ ጌታን ሳመልክ ዝቅ ዝቅ ይላል ወርዶ
ሃሌሉያ። ሃሌሉያ። ሰይ እናመልካለን።
ፊቴ የቆመውን ይህን ተራራ ጌታ ስትመጣልኝ ሆነብኝ ተራ።
ሰይ።
ጌታ የጠራው ሰው ሆኖ ከልቡ አላገኘሁም መርዙ የእባቡ እምባው አይሆንለት
የሱ ቀለቡ።
ተውኝማ ተውኝ ተውኝ።
እመን እዛ በር ዘግተህ ለምትጸልይ፣ በእውነት በዚህ ሰዓት ይህ በሽታ ይዞ የሚያንከራትት የሚያሰቃይ የናዝሬቱ ኢየሱስ ዛሬ ይችላል ብለህ እመን። ያንተ ችግር ዛሬ የናዝሬቱ ኢየሱስ አይቶታል። እመንና ይችላል በል። አዎ ይችላል በል።
ሁሉን ችሎ ዓይኔ ስላየ ይሄ ጌታ ከሰው የተለየ።
ሰይ።
ከሰው የተለየ። ኢየሱስ ከሰው የተለየ።
ሃሌሉያ፣ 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 ሃሌሉያ።
የአንበሳው ልጅ ተራው ያንተ ነው ተራመድ እንጂ። የኢየሱስ ልጅ ዘመኑ ያንተ ነው ተራመድ እንጂ።
ሰይ።
የጀግናው ልጅ ተራው ያንተ ነው ተራመድ እንጂ።
ሃሌሉያ። እናመሰግንሃለን እግዚአብሔር፣ ምሕረት በእኛ ላይ ስለሆነ።
ተራመድ እንጂ።
ሰይ።
እስኪ ተነስ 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 ተነስ፣ ጌታ ያየልህን ውረስ ውረስ ውረስ።
ሃሌሉያ።
እስኪ ተነስ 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 ተነስ፣ ጌታ ያየልህን
ሃሌሉያ። ሃሌሉያ።
ውረስ።
እናመሰግንሃለን እግዚአብሔር፣ ምሕረት በእኛ ላይ ስላደረግህ፣ ዕድሜ ላይ ዕድሜ ጨምረህ ጊዜ ስለሰጠህን።
ተራመጂ እንጂ።
ሃሌሉያ።
ተራመጂ እንጂ። የጀግናው ልጅ ተራው ያንቺ ነው ተራመጂ እንጂ።
የኢየሱስ ልጅ
ዘመኑ ያንቺ ነው ተራመጂ እንጂ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣
ተነሽ ተነሽ ተነሽ፣ ጌታ ያየልሽን ውረሽ።
ሃሌሉያ።
ውረሽ ውረሽ። አሆ
ሰላም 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 ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባም፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ የከበረውን ቃል ለመስማት ይህንን እድል ያገኛችሁ ሁሉ ደስ ይበላችሁ። የዛሬው ምሽት የእናንተ ምሽት ነው። የዛሬው ምሽት ራእይና ህልም የምንቀበልበት ምሽት ነው። በኢየሱስ ክርስቶስ ስም ብዙ ዓመታት ያንከራተተን ነገር ዛሬ በኢየሱስ ክርስቶስ ስም ስፍራ የሚለቅበት ሰዓት ነው። እመኑ ወገኖቼ፣ እግዚአብሔር ድንቅ ነገር ያደርጋል። ከቃል በኋላ እንጸልያለን። ቤቶቻችሁ ዘግታችሁ በእውነት በዚህ በሚያስፈራው በሽታ ታማችሁ ያላችሁ በእግዚአብሔር ፊት ቀላል በመሆኑ በዚህ ሰዓት በእውነት ነጻ ትወጣላችሁ። እመኑ። ሃሌሉያ! ደስ ይበላችሁ። ሃሌሉያ! አሰሙ አሰሙ። ሃሌሉያ! ደጋሚም አይጠራ ስም፣ ጠንቋዩ አይጠራ፣ አስመሳዩ አይጠራ። ወገን ዛሬ አንተ ታድለሃል። ሃሌሉያ! በውስጥ ያለ ትውልድ ዛሬ ደስ ይበል፣ ደስ ይበል፣ ሐሴትም አድርግ። ጊዜው ያንተ ጊዜ ነው። ጊዜው ያንቺ ጊዜ ነው። በእውነት ዛሬ የናዝሬቱ ኢየሱስ በዚህ ምሽት ይመጣል፣ ወደ አንቺ ወደ አንተ ይመጣል። በር ዘግተህ ለምትጸልይ እግዚአብሔር ሆይ ለምትል ዛሬ ይመጣል ጌታ፣ እመን። ስለዚህ እግዚአብሔር ቃል ለእኔና ለእናንተ ዛሬ ምንድን ነው የሚለን ወገኖች? ሃሌሉያ። የእግዚአብሔር ቃል ለእኔና ለእናንተ ሲመጣ ለራሳችን እንድናይበት ወገኖች። እንግዲህ በምድር ላይ በምሳሌ ብናገር ሕግ ተቀምጧል። ሕግን የሚተላለፍ ሰው በእግዚአብሔር ቃል ይናገራል፣ እንቀጣለን። ለሕግም መገዛት አለብን። ሕግን ጥሶ የሚሄድ ሰው ይቀጣል። ነገር ግን እንደዛው በእግዚአብሔር ቃል ውስጥ እግዚአብሔር ለሰው ልጅ ስጋ ለባሽ ለሆነ ነው ትውልድ ወገኖች ከነም ጭምር የተሰጠን ሕግ አለ። ይህ ሕግ በምድር ላይ ያለው ሕግ የሚሻርና የሚለወጥ ሰዎቹም ይለዋወጣሉ። ነገር ግን ይሄ ቃል የሰጠው እሱ የታመነ ስለሆነ አይለዋወጥም። በእውነት ይሄ ቃል አይለዋወጥም። ስለዚህ ይህንን እንድታምኑ እፈልጋለሁ። በዚህ ስፍራ ውስጥ የተጻፈውን የሚያስተናግዱት ትውልድ ከስጋት ነፃ የሚወጡበት ሰዓት እንደሆነ አትዘንጉ። ስለዚህ ወገኖች በደንብ ስሙ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ነው ይህ ሕግ የተሰጠ። ይህንን ሕግ የሚተላለፍ ከሆነ ሰው ቅጣት እንደሚያገኘው ተቀምጧል። ወገኖችም በምድር ላይ ሕጎች እንደተቀመጡ ማለት ነው። ስለዚህ ዛሬ እኛ እንደው የሕግን ባናሟላ ሕግ ያለውን አንቀጾቹ አንዱ አንዱ አያከብርም ወገኖች፣ አንዱ አንዱ ያከብራል። ነገር ግን እንደዛው ዛሬም የእግዚአብሔር ቃል የሚሰራ ቃል ነው። የሚሰራ ቃል ነው። ዛሬ እያከበረንና በቃሉ ተስፋ እያደረገንበትም አይደለም። በምሳሌ ኃይል እግዚአብሔር አምላክ ለሰው ልጅ ከሰጣቸው ተስፋ ቃል ለእኔና ለእናንተ ልንኖርበት ነው። ወገኖች ዛሬ ምን ያህል ነው ይህንን ቃል አምነን እግዚአብሔርን አምነን እየተጓዘን ያለነ ትውልድ? በአሁኑ ሰዓት ምድር ተንቀጠቅጠ ባለችበት ሰዓት፣ ነገስታቶች መፍትሄ ባጡበት ሰዓት፣ እርስ በእርስ ሰዎች በየቦታ በየአገሩ እኔ አገኛለሁ መድኃኒት፣ እኔ ቀምማለሁ እያለ እውቅና ለመቀበል የሚራሮጥበት ሰዓት፣ ነገር ግን አንተ ወደየት ሩጫ ወደየት ነው? እነሱ ወደ መድኃኒት የሚሮጡ ከሆነ የእኛ ሩጫችን ወደ ሰማይ መሆን አለበት። ሃሌሉያ! ክብር ለጌታ ይሁን። ስለዚህ ወገኖችም በዚህ በቪዲዮ ላይ በተለያየ ጊዜ ተናግሬያለሁ። ይሄ በሽታ የሚወገደው ከምድራችን ላይ ወገኖችም ከምድራችን ላይ ይሄ በሽታው የሚጠፋው፣ አው የሚሰማኝ ጥቂት ሰው ቢሆንም ነገር ግን እግዚአብሔር አምላክ አንድ ሰው ሁለትም ሰው ከሰማ ለኔ በቂ ነው። ስለዚህ ዛሬ የሚያሳስባችሁ ነገር ምድር ተንቀጠቅጣ ባለችበት ሰዓት ሰዎች የእግዚአብሔርን ቃል ተስፋ እንዲያደርጉበት እግዚአብሔር እንግዲህ አእምሮ ፈጥሯል። እንደዚህ አይነት ነገር ሲከሰት እግዚአብሔር ይችላል ብሎ እንዲያምንበት በቃል ውስጥ ከነ መረጃ ተቀምጦ እያለ ዛሬ ክርስቲያንም እየሰጋ የሚገኝበት ሰዓት ነው። ከዛ ህይወት እግዚአብሔር ያውጣል። ዛሬ ወገኖችም የእግዚአብሔር ቃል ለእኔና ለእናንተ ሲመጣ ራሳችን እንድናይበት ነው። በዚች ምድር ላይ ወገን ምድር እየተናወጠች አንተ በሰላም ትኖራለህ፣ እመን። ምድር ግራ ተጋብታ እያለ ወገን ቤት ሰላም ነው። ግን ጊዜ ሰጥቶ እግዚአብሔር ሰዓት የሰጠ ጤንነት የሰጠ እንድትጸልይበት ነው፣ በከንቱ እንድታሳልፍ አይደለም። ስለዚህ ወገኖች ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚያመጣ ቃል ራሳችን እንድናይበት ነው። ለሚፈሩት ለሚንቀጠቀጡት ቃል ተሰጥቷል። ሕግን ለሚተላለፈውም ሰው ምን እንደሚያገኘው፣ እግዚአብሔርን ለሚከተለውም ሰው ምን እንደሚያገኘው በቃሉ ውስጥ ተጽፎ ይገኛል። ይህ የከበረ ቃል፣ ይህ የከበረ ቃል ለሚያስተናግዱት የሚሰራ ነው። እመኑ። ስለዚህ በሽታው የሚጠፋው ከምድራችን፣ ሁሌ እየተናገርኩ ነው። አንደኛ ከዚች ምድር ላይ በሽታ የሚወገደው ወገኖች በመድኃኒት አይደለም። በተለያየ ስፍራ እየተቀመመ ነው ያለው መድኃኒቱ። በተለያየ አገር እግዚአብሔር ከዚህ በፊት እውቀት ሰጥቷቸው ለዶክተሮቹ ያገኙ ነበር። አሁን ግን አያገኙም። ይህንን እመን። ይህ በሽታ የሚጠፋው እግዚአብሔር በሽታውን ከምድሪቷ ገጽ አጠፋ። ማ? እግዚአብሔር። ክብር ለማን ነው? ለእግዚአብሔር ነው የሚሆነው። ይህንን እንድታምኑ እፈልጋለሁ። ስለዚህ ባታምኑም እዩ፣ በማስታወሻችሁ ላይ ያዙ። ስለዚህ በሽታው የሚጠፋ በምድር ላይ ስጋ ለባሽ የሆነው ሰው መርምሮ የሚያገኘው መድኃኒት የለም። መድኃኒቱ የናዝሬቱ ኢየሱስ ብቻ መሆኑ እንድታውቁ እፈልጋለሁ። ይህም የሚሆነው ከምድሪቷ ላይ የሚጠፋ በምድር ላይ ያለው ዶክተሮች እውቀት ያላቸው ፈልጎ የሚያገኙበት ሳይሆን እግዚአብሔር ራሱ በራሱ ጊዜ በሽታውን የሚያጠፋበት ዘመን ይመጣል። ሰዓቱ ይመጣል። ደቂቃ ይመጣል። መቼ? እሱ ያውቃል። ስንት ሰዓት? እሱ ያውቃል። አዎ ይጠፋል። ስለዚህ ዛሬ አይኖቻችን ወደ እግዚአብሔር እናድርግ። እግዚአብሔር እንዲያጠፋ በእግዚአብሔር ፊት እንጸልይ። ዛሬ ዶክተሮች ላይ ተስፋ የሚያደርጉት ብዙዎች ናቸው። በገንዘባቸው የሚመኩት ድሮማ ከውጭ አገር ከኢትዮጵያ ውጭ ሄዶ ለመታከም ሰው ብር ያለው ሰው ለመታከም ብሩን ተስፋ ያደርግ ነበር። የድሃና የሀብታሙ ልዩነት ያ ብሩ ነበር። ነገር ግን አሁን እኩል አድርጎታል ጌታ። በቃ የለም ድሃ የለም ሀብታም የለም። ምክንያቱም ድሮ ብር ያለው ወርቅ ያለው ይበልጣል ይባላል። ነገር ግን አሁን ክርስቶስ ያለው ይበልጣል። ብር ካለ ወርቅ ካለ አጠቃቀሙ ማታውቅ ከሆነ ከስረሃል። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚያመጣው ቃል በሽታው የሚጠፋው በምድር ላይ ያሉት እውቀት ያላቸው ዶክተሮች መርምሮ በሚያገኙት መድኃኒት ሳይሆን በሚሰራጨው ክትባት ሳይሆን በሽታው የሚጠፋ የናዝሬቱ ኢየሱስ እግዚአብሔር ሰማይን ዘርግቶ ምድርን የዘረጋ ቀንን ፈጥሮ ማታን እየፈጠረ የፍጥረታት ሁሉ ጻድቅ የሆነው የዓለም ንጉሥ እግዚአብሔር ራሱ ያጠፋል። ማ አጠፋ ይባላል? እግዚአብሔር አጠፋ። መድኃኒቱም እዛ ከስሮ ይቀራል። አንደኛ። ሁለተኛ እግዚአብሔር በምድራችን ላይ ለዓለም የሚበቁትን ነቢይ እንደሚያነሳ አትጠራጠሩ። ይሄ ጊዜ የነሱ ጊዜ ነው። ይሄ ጊዜ ስራውን የሚሰሩበት ጊዜ ነው። ይሄ ጊዜ ወገኖችም በእውነት ለዓለም ብያለሁ። እንግዲህ ከአሜሪካ ሀገር አይደለም፣ ከየትም ሀገር አይደለም የሚያነሳቸው ከኢትዮጵያ ትክክለኛ የሆኑትን አገልጋዮችን ነቢይ የሆነውን በዚህ ሰዓት በዚህ በሚዲያ ላይ ማየት እንቅስቃሴ አድርጎ የማያውቁት ሰው ያላወቃቸው ሰዎች ነቢይ አለ። ስሙም ተነግሮ ይፋ ያላደረገ church ም ያልከፈተ የእግዚአብሔርን ጊዜ ቢጠብቁት እንዳለ አውቃለሁ። ይህንን ከምን ተነስተ አልካልክ በኢትዮጵያ ውስጥ ትልልቅ ስራ ሲሰሩና በህልም የሆነ በራእይ ሊሆን ይችላል ያየሁት ሲሰሩ አይቻልም። አዎ ትልልቅ ስራ ሲሰሩ አይቻልም። ምንድን ነው ይሄ ከተባለ ካየሁት ከውጭም አይደለም ከኢትዮጵያ ውስጥ ትክክለኛ ነቢያት እንዳሉት ነው የሚያውቁ። ይመኑ። ጊዜው ግን አሁን ማቴዎስ 10:8 ላይ እና ማርቆስ 16:15 ላይ ያለው ቃል የሚፈጸምበት ሰዓት ነው። በነሱ ማቴዎስ ላይ ምን ይላል? ለምጻሞቹን ፈውሱ፣ ሙታንን አስነሱ፣ አጋንንትን አውጡ የሚለው ቃል እውነት ነው፣ የሚሰራ ነው። ለምጻሙን ስልህ ዛሬ ወገኔ ቡራቡሬ የሆነው ሰው እኮ፣ አው ቡራቡሬ የሆነው ሰው እኮ ማርቆስ 16:15 ላይ እጅ ስትጭን ምን ይሆናል ይላል? ይፈወሳል። ከማንኛውም በሽታ ውስጥ ያለው ሰው ይፈወሳል። የሞቱት ደግሞ የሚነሱት እግዚአብሔር ሊከብርበት የፈለገውን ሰው በውስጣቸው የእግዚአብሔር መንፈስ በሚመራቸው እግዚአብሔር በመንፈሱ አማካይነት የሚመራቸውን መነሳት ያለባቸውን የሞቱት ሆኑ ማንኛውም ሰው መንፈስ ቅዱስ ሊከብር እግዚአብሔር ሊከብር መነሳት ያለበትን ሰው እያነሱ ወንጌልን ይሰራሉ። ይሄ ስራ የሚሰራበት ሰዓት አሁን መጥቷል። ይሄ ጊዜ ነው። ይሄ ሰዓቱ ነው። ምክንያቱም ወገኖችም በምድር ላይ ዛሬ ይህንን ወንጌል ይዘን የምንሄድ ብዙዎች እኛ ዛሬ በምን አይነት ሁኔታ ውስጥ ነን ያለን? ጊዜና ሰዓቱ አይበቃም። የኔ ቪዲዮዎች በጣም ረጅም ናቸው። ተከታይ አለ፣ ሁለት ሰው ሰማ በቂ ነው። አዎ። ስለዚህ እግዚአብሔር ቃል አሁን ምንድን ነው የምናየው? እግዚአብሔር ቃል ለእኔና ለእናንተ ነው የተጻፈው። እንግዲህ ላመኑት ምንም ነገር እንደማይደርሳቸው ቃሉ መረጃ ይሰጠናል። እንደዛ ስላችሁ እኔ እግዚአብሔር እንደዚህ ብሎኛል ማለት ሳይሆን ከሚያያቸው ነገር ከህልምና ከራእይ ሊሆን ይችላል ብያለሁ። ካየሁት ከኢትዮጵያ ቅዠትም አይደለም፣ ትክክለኛ የሆነ መረጃ ነው የምነግራችሁ። የሚነሱት ትክክለኛ ነብይ ያለው በኢትዮጵያ ውስጥ ነው። አዎ፣ ምክንያቱም እኔ ሽበት ያወጣሁት ሰው የኔ ዘማች ዳንኤል ምንም አይነት በአንዲት church ውስጥ አባል ሆኜ አንድም ቀን ቢሰብክም አንድ ከፈቀዱ ዳግም መልሶ አቆሙ። እውነት ዛሬ እየተሰበከ በ church ውስጥ እንዳልሆነ እንድታውቁ ፈልጋለሁ። ሰዎች ራሳቸውን እንደ ራቁት እየተነዱ ወደ ጭፈራ ቤት እንደሚገቡ ሰዎች እየገቡ ባለበት ወቅት ላይ ነው ያለ ነው። አዎ፣ ራሳችን የምናይበት ሰዓት ነው። የእግዚአብሔር ቃል ስናገር ሁሉም ነገር ተደንግጎ ይገኛል። ነገር ግን ዛሬ ፓስተር ነኝ፣ ዛሬ ነቢይ ነው የሚባሉት ወገኖችም እንግዲህ ነቢይ ከኢትዮጵያ ላይ በነቢያት አምናለሁ። በመደብ በተለያየ ጸጋ አንዲት church እንደምትቀባ አምናለሁ። ነገር ግን ዛሬ በእውነት እኔ ዛሬም ብቻ ሳይሆን እየተቃወምኩ የቆየሁት ምንድን ነው ወገኖች ብትሉኝ አንድና አንድ ብቻ ነው። አንድና አንድ ብቻ። ሐዋርያ ጳውሎስ ለዚህም ይናገራል እኮ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ ይላል። ነገር ግን ዛሬ church በየ10 ሜትሩ ላይ ወገኖች ዛሬ ነቢይ ነኝ ብሎ ሲነሳ በየ10 ሜትሩ ላይ ዳስ ሲጥል እውቅና ዛሬ እያከፋፈለች ትገኛለች። የሃይማኖት አባቶች ምን አድርጓል? አከፋፍሏል ቸርችቷን። ለምን ሐዋርያ ጳውሎስ በዛም ጊዜ እኮ መከፋፈል የፈለጉት ነበሩ ማለት ነው። ምንድን ነው ያለው? እኔ የአጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ፣ እኔ ክርስቶስ ነው እንደዛ የምትሉት ብሎ ምክር ሲሰጥ፣ አሁን በአሁኑ ሰዓት ደግሞ እኔ ነቢይ ነኝ ባይ የእግዚአብሔርን ወንጌል ጥሪ ያለው ሰው ወገኖች ነገር ነግራችኋለሁ። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ማቴዎስ 10:8 ላይ ተደንግጎ አልቋል። ቀምጦት አልፏል። ዛሬ የሃይማኖት አባቶች በአንዲት church ውስጥ ታቅፎ እዛች ውስጥ ያገለግላል እንጂ እኔ ነቢይ ነኝ ብሎ እዛም ብትቀባ አሜሪካም ቢሄድ ጅማም ቢሄድ አሜሪካም ቢሄድ church ም እየተከለ ቢሄድ ከማ church ወጣ? ከዚህ ከአዲስ አበባ ከከሊት church ወጥቶ እዛ ሄዶ እዛ ተከለ። በዛ ስም ነው እየተጠራ የሚሄደው። አሁን ግን የማ ስም ይዞ ነው እየሄደ ያለው? የግለሰብ ስም ይዞ ነው የሚሄዱት። ግን ነፍሳትን እያዳኑ ነው። ጌታ ይባርካቸው። በዚህ አጋጣሚ እግዚአብሔር የሚያስተካክልበት ዘመን ስለሆነ ጌታዬን አመሰግናለሁ። ምክንያቱም በእንደዚህ አይነት በድፍን አንቀጥልም። ምክንያቱም በዚህ አጋጣሚ እኔ ነቢይ አይደለሁም ብሎ ራሳቸውን ሳይገልጡ እኔ አገልጋይ ነኝ ብሎ ዛሬ በእውነት እያገለገሉ ያሉትን ማመሰግን እፈልጋለሁ። ምክንያቱም በነቢይነት ራሳቸው ያልጠሩት እኔ ነግራቸዋለሁ። ይህን ራሳቸው ነቢይ ሊሆኑ ይችላል። ነቢይነታቸው የሚገለጠው ማቴዎስ 10:8 ላይ ያለው የሚገለጠው ክብር ትልልቅ ስራ የሚሰሩት የእግዚአብሔር ጊዜ ጠብቆ ሊሆን ይችላል። እነኚህ ሰዎች አዎ ማንነታቸው ያልገለጡት ነገር ግን ወንጌልን እየሰበኩ ያሉት ጊዜው እስከሚመጣ ድረስ ሊኖር ይችላል በምድር ላይ ብዬ አስባለሁ። ምክንያቱም እነሱ እንደዛ ይመስለኛል። ምክንያቱም የነቢይነት ስም ያልጠሩት ማለት ነው። ዛሬ በየቦታ ላይ ነቢይ በዝቷል። በየቦታ ላይ እኔ ነቢይ አንድም የለም ባይ በነቢይ አምናለሁ። ነገር ግን እንደዛ ነው። ከስራ ተነስቼ ነው። ከስራ ተነስቼ ስላችሁ ምንድን ነው ያደረጉት ብትሉ ማቴዎስ 10:8 ላይ ተደንግጓል። ሁሉንም አይደለም የምናገረው። አዎ በነፃ የተቀበላችሁትን በነፃ ስጡ ብሏል። ዛሬ አንዱ አንዱ ወንጌልን እንዶ ለማስፋፋት ትውልድን ለማዳን ቲሸርት ሊሸጥ ይችላል። አዎ ቲሸርት ሊሸጥ ይችላል። ነገር ግን ከልክ ያለፈ የሚያደርጉት እንዳሉ ነው እኔ የምረዳው። ከልክ ያለፈ ምክንያቱም ቲሸርት ሰብስቦ ወንጌልን ቢሰብክ ሰዎች ወደ እሳት የሚነዱትን ቢመልስ ደስ ነው የሚለኝ፣ አልቃወምም። ነገር ግን የሚቃወመው ገንዘብን እየሰበሰቡ ለራሳቸው የሚያደርጉት አለ። አንዱ አንዱ ለራሳቸው የሚያደርጉት አንዱ አንዱ ደግሞ ነቢይ ነኝ ብሎ ራሱ ያልጠራ ደግሞ እየሰራ ያለም ሰው አለ። ነገር ግን በዚህ ሰዓት የሚያሳስበው ማቴዎስ 10:8 ላይ ያለው ለምጻሞቹን ፈውሱ ሙታንን አስነሱ የተባለው ቃል አሁን በእነሱ የሚፈጸምበት ሰዓት ነው። በተግባር ወደዳችሁ ጠላችሁ፣ ከየት መጥቶ ነቢይ ከኢትዮጵያ ተነስቶ ከየት ይሁን፣ ከጅማ ይሁን፣ ከአዲስ አበባ ይሁን፣ ከሐረር ይሁን፣ ከየት ግን ስሙ ነግሬያለሁ። ከኢትዮጵያ ይነሳሉ ትክክለኛ የሆኑ አገልጋዮች፣ ትክክለኛ ቸርችቷን ስነ ስርዓት የሚያስይዙት፣ የሚገስጹት፣ ያልተሰበከውን ቃል ወገኖች ዛሬ ይሄ የማይገለጠው ማቴዎስ 18 ላይ ያለው ማይገለጠው በእኛ ህይወት ውስጥ ማይገለጠው ለምንድን ነው? ነብይ ነው፣ ነብይ ነው ባይ ነው። ግን ዛሬ እየሰራ ያለው የፍርሃት አገልግሎት እየሰበከ ባለበት ሰዓት ላይ ነው ያለ ነው። ጸጋ አላቸው ልንል እንችላለን። ነገር ግን ይህንን እውነት ወንጌል የሆነው የእግዚአብሔርን ወንጌል ማስተላለፍ አለበት በሚገባ። ዛሬ እያስተላለፈ ያለው ሰው በራቁቱ እየገባ ሰው ወደ church፣ ዛሬ እሱ ከመድረክ ጠርቶ ወደ መድረክ ጠርቶ ዛሬ ካናዳ ትሄዳለህ፣ ዛሬ አውሮፓ ትሄዳለህ፣ ዛሬ መኪና ይሰጥሃል፣ ዛሬ ካናዳ ትሄዳለህ፣ ዛሬ እዚህ ትሄዳለህ እየተባለ ሰዎች እያለቁ ነው። እንደዛም ነገር ግን የእግዚአብሔር ቃል ለእኔና ለእናንተ ሲመጣም እራሳችን እንድናይበት ነው። እንደዛ ሲባል ወገኖች የሰማ ይስማ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ሲመጣም እንግዲህ ይሄ ቁልፍ የሆነው ነገር ስለሆነ የእግዚአብሔር መንፈስ ከእኔ ጋር እንዳለ አምናለሁ። እግዚአብሔር ጥበቃም ከእኔ ጋር እንዳለ አምናለሁ። በዚህ ሰዓት በመካከላችን የእግዚአብሔር ጥበቃ አለ፣ የእግዚአብሔር መንፈስ አለ እኔ ጋ ማለት ነው። ሃሌሉያ! የእግዚአብሔር መንፈስ አለ በዚህ ሰዓት። አየሩን ሰዓቱን የእግዚአብሔር መንፈስ ተቆጣጥሮታል። የእግዚአብሔር ጥበቃ ተቆጣጥሮታል። ጠላት እንዳይዘጋ እንዳይረብሽ አየሩ ሰዓቱ የሰማይ አምላክ ተረክቦታል። ነገር ግን በምድሪቷ ላይ ለሚጠፉት ትውልድ ትክክለኛ የሆነው ወንጌል ይሰሙ ዘንድ አንድም ሆነ ሁለትም ሆነ ሰው ሰማ እስከሚጨርስ ድረስ ኔትወርኩ አይዘጋም በኢየሱስ ስም እመን። ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል ስናገር ምንድን ነው የምለው ብትሉኝ ዮሐንስ ራእይ 22:18 ላይ ምንድን ነው የምለው ቃሉ? እንግዲህ መጨመር መቀነስ አይቻልም። ከዚሁ ቃል ለጨመረው እግዚአብሔር ቁጣ እንደሚሆንለት እግዚአብሔር ያዘጋጀውን ስፍራ ማየት እንደማይችል ይናገራል። አንዲት ፊደል አትጎልም። መናገር አለብን ማለት ነው። ይህንን ወንጌል ይዘን ዛሬ ተሸክመን ነብይ ነኝ ምንል ሰዎች እመኑ። በመቀጠል ማቴዎስ 5:17 ላይ ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ምንድን ነው ያለው ብትሉን ኢየሱስ ክርስቶስ የተናገረው ነገር አለ። እኔ ነቢያት የጻፉትን ቃል ልሽር እኮ አልመጣውም ሊያጸድቅ እንጂ መጣው አለ። ታዲያ ሊያጸድቅ ከመጣም በቃሉ ውስጥ ያለው ውሸት አለ እየመረጠን እንጠቀማለን። በዛ ዘመን እኮ የተጻፈው ለዚህ ጉዳይ ተብሎ ነው ብለን ትርጓሜ የምንሰጥበት ነው። ትርጓሜ ተሰጥቶበት በእግዚአብሔር መንፈስ ተሰጥቶበት የራሳቸው ሐሳብ ሳይሆን የእግዚአብሔር ሐሳብ ነው ያስቀምጡ። ይሄ ነው የሚያምነው። እናንተ ደግሞ አንዱ አንዱ እየተናገረ የሚሄደው ምንድን ነው? እከሌ እንደዚህ ያለው እኮ በዛ ጊዜ እንደዚህ ነበረ፣ በዛ ጊዜ እንደነ ነው። ኢየሱስ ክርስቶስ እንከን ብኖርበትማ ይሄ ነገር እንደዚህ ነበረ ይል ነበር። እንድታውቁ ፈልጋለሁ። ተጽፏል። አይሻርም፣ አይሻርም። መሰበክ ያለበት ያልተሰበከበት ቃል የቱ ጋር? ዛሬ ነቢዩ አይሰብክም። ዛሬ ፓስተሩ አይሰብክም። ዛሬ ይህንን ወንጌል የተሸከመ ሰው አይሰብክም። ለምንድን ነው የማይሰብከው? ወገኖች በማ ውስጥ ነው ያለው ማይሰብኩት ብትሉ እንግዲህ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 እና ዘዳግም ምዕራፍ 22 ከቁጥር 5 ላይ ያለው ቃል ነው። ይህ ሁለቱም ቃል አይሰበኩም። ለምንድን ነው የማይሰበኩት ወገኖች? ለምንድን ነው የማይሰበኩት? በዚህ ስፍራ ላይ ሁለት ቦታ እኮ ተደንግጓል። አንዲት ፊደል እኮ ኢየሱስ ክርስቶስ መጉደል አይቻልም ተናገረ። ሰማይና ምድር ባልፍ ይቀላል ያለው እኮ ጌታ እውነት ነው። ታዲያ ይሄ ቃል ሁለት ቦታ ደግሞ ምንድን ነው ዛሬ አልሰበክንም። ሁለት ቦታ ማስጠንቀቂያ ጭምር ይናገረናል ለኛ ለአገልጋዮቹ በተግባር ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ላይ ማንኛውም ሴት ወደ መቅደስ ስትገባ ራሷ ትሸፋፈን የሚለው ቃልን አይታችሁ ታውቃላችሁ? ተሰብኮ ይታወቃል። እንደዛ ያለው ሐዋርያ ጳውሎስ አንዱ አንዱ የራሱን ሐሳብ ነው በዛ ጊዜ ያስቀመጠው ምናምን ይላል። እግዚአብሔር ይብራን፣ ወይኔ እግዚአብሔር ይብራን። እዚህ የተጻፈው እውነት ነው። ምንም ውሸት የሌለበት፣ ውሸት ቅልቅል የሌለበት እውነተኛ ቃል ነው። ስለዚህ ማንኛውም ሴት ራሷ ትሸፋፈን ስል፣ እሺ፣ በመድረክ ላይ በመነሻ ልንገራችሁ፣ ከልጅነት ጀምሮ እንዶ እያያችሁ መጥታችኋል። በመድረክ ላይ ሴቶች ሲወጡ ሻሽ ለምን ልምድ ከየት ነው? 5 ላይ ሴት የወንድ ልብስ አትልበስ ማለቱ ሴት በዛ ጊዜ ምንድን ነው የምትለብሱ? ሱሪ አለን፣ ቀሚስ አይደለም? ቀሚስ ነው። አዎ፣ ያ በዛ ጊዜ ይሰራል የሚሰራ ቃል እንጂ በአሁኑ ሰዓት አይሰራም ብሎ የሚያስቡት ያ ኢየሱስ ክርስቶስ ከዚች አንዲት ፊደልም አትጎልም የምለው ለምንድን ነው? ለምንድን ነው እንደዛ የሚለው? ዛሬ ይሄ አይሰበክም። ዛሬ ሰዎቹ በራቁት ወደ church እየገቡ፣ የወንድ ልብስ ለብሶ እየገቡ፣ ሱሪ ታጥቆ እየገቡ፣ አዎ ይቅርታ አድርጉልኝ፣ እኔ መካነ ኢየሱስ church ነው የሚገባው፣ አንድ አባል ነኝ። አዎ። ስለዚህ ዛሬ ይህንን ስላችሁ፣ ይህንን ስናገራችሁ ወገኖች፣ አንድ ሰው ለሰማው ይጠቅመዋል። እመኑ። በዚህ ሰዓት እየጎረጎረን ድራማ፣ ፊልም የሚተላለፈው ከጥልቁ የሚላኩትን ከማየት ይህንን ማየቱ ጊዜያችን በዚህ ላይ ብናሳልፍ ይሻለናል፣ ይጠቅመናል። ስለዚህ በራቁት ሲሄዱ አልገሰጹም። አው በትክክል አልሰበኩም። ዛሬ ሰዎች እኮ ሰርግ ቤት የሚሄዱትን ያህል፣ የሚዘጋጁትን ያህል በእግዚአብሔር ቤት ተዘጋጅቶ የሚሄድ ስንት ሰው ነው? አው ስንት ሰው ነው የሚሄደው? አዎ ገላቸው እያሳዩ ይሄዳል። ይህንን መስበክ ኃላፊነት ተሰጥቷቸው፣ እውቀት በሰው ፊት ቆሞ የሚሰብኩበትን ችሎታ ተሰጥቷቸው ያልተጠቀሙበት ጊዜ አለፈ። ያ ጊዜ አለፈ፣ አልተጠቀሙበት። ለምንድን ነው አልተጠቀም? ቆሞ መድረክ ላይ የእግዚአብሔር ቃል እንደዚህ ይላል፣ በትክክል ለብሰሽ ነይ እባክሽ ብሎም አይገስጽም። ለምን? ዛሬ የአገልጋዩ ሚስት ሱሪ ታደርጋለች። የአገልጋዩ ሚስት ሱሪ ታደርጋለች። የአገልጋዩ ሚስት በአደባባይ ላይ ቢጃማ ታጥቃ ትወጣለች። ይሄ መሆን አለበት እንዴ? ይሄ መሆን አለበት ወገኖች? በአለባበሳችን አይደለ እንዴ እግዚአብሔርን የምናከብረው? ከልብስ ጋር እሱ ምን አለው ልትል አትችልም። አው ወገኔ፣ ወንድሞቻችን በጌታ የሌሉት ቁጭ ብሎ ሲመለከቱ እኮ በራቁት የሚመጣ ሰው church ውስጥ አይሰናከልም ብለህ ታስባለህ? ሌላ የታኛው ጻድቅ፣ የታኛው እዛ church ውስጥ ቁጭ ብሎ ጊዜ ሰጥቶ የሚጸልይ፣ በእግዚአብሔር ፊት የረዳው ሰው፣ ዘውትር ጊዜ ሰጥቶ የሚጸልይ ሰው ላይረበሽ ይችላል። ድርጊቱን ባይፈጽም አይኑ ያህል ድንገት ሊሰናከል ይችላል። ነገር ግን በሳምንት ቆጥሮ የሚሄድስ ሰው፣ በጌታ ያለውም የሌለው በሳምንት ቆጥሮ በጌታ ያለው ይሄዳል፣ አይጸልይም፣ እሱ አይሰናከልም ትላል። ስለዚህ አለባበሳችን በትክክል ለብሰን መገኘት አለብን። ወደ እግዚአብሔር ቤት መምጣት አልመጣንም። ህዝቡን አልገሰጸንም። ህዝብ እግዚአብሔር አዝኖብናል። እግዚአብሔር አዝኖብናል። አገልጋዮች፣ እግዚአብሔር አዝኖብናል። ዛሬ የምታገለግሉ ዛሬ እንደዛ ስላችሁ እኔ እግዚአብሔር ምስክሬ ነው። ይህ ስላችሁ እኔ ምንም አይነት 20ና 40 ሰው ፊት፣ 15 ሰው ፊት ሰብኬ አላውቅም። እወጣለሁ። ነገር ግን ይህንን ከጀመርኩ አንበጣ ወደ ምድራችን ከመጣ በኋላ በውስጤ ያለው መንፈስ በእውነት ተናገር ተናገር የሚያሰኝንን እናገራለሁ። ምን ውሳኝ ይዤ እናገራለሁ ስል ነበርና እግዚአብሔር አምላክ ከፈተ። ለምን?
ምንም ለማላውቀው ማይም ሰው፣ ላልተማርኩ ሰው፣ እኔ ዘማች ዳንኤል አባቴ በልጅነት ሞቷል። ሐዋሳ አጎቴ ጋር ነው ግን እኔ ያደግኩት አሳ ማህበር የሚባለው ጋር አሳውን እየሰራሁ፣ አሳውን አንጀቱን እያጠብኩ እየሰራሁ ያደግኩት። ከዛ በኋላ ወደ ዝርፊያ ዓለም ነው የገባሁት ወገኖች። ነገር ግን ከዛ በኋላ ትምህርት ተማር ሲባል አንማርም። አባቴ በልጅነት ሞቷል። አጎቴ ተማር አንማርም። አመፅ ነው እየተማርኩ ያደግኩት። ነገር ግን ወገኖችም ምንም ሀሁ ላልቆጠርኩ ሰውዬ የከበረውን የእግዚአብሔርን ቃል እንድመለከት የእግዚአብሔር መንፈስ እኔን ዓይንን የጳውሎስን ዓይን ቅርፊት የጣለ ጌታ የኔንም ጣለ ስላችሁ ልታምኑ ላታምኑ ትችላላችሁ። ሐሰት ከተናገርኩ ደግሞ አንዳንድ ጊዜ ሰው እንደዚህ ይላል፣ ዋሽቶ ማስታረቅ ያለ እሱ ከቃሉ ውጭ የሆነው ነው። ዋሽቶ ማስታረቅ የለም፣ ውሸት ነው። ዋሽቶ ማስታረቅ የለም። ይህንን እንድታውቁ ፈልጋለሁ። እኔ ጌታ ይቀበላል አንድ ሰው ብዬ አልዋሽም። ያልተማርኩትን ተምሬያለሁ አልልም። አዎ፣ ካልተማርኩ አልተማርኩም። እውቅና የሚወስደው የሰማይ አምላክ እግዚአብሔር ነው። እግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እውቅና እሱ ነው የሚወስደው። እንደዛ ስመሰክር ማለት ነው። በውሸት የሚመሰክር ከሆነ የኔ ምስክርነት ከንቱ ሆኖ ይቀራል ማለት ነው። ነገር ግን ሀሁ ላልቆጠርኩት ሰውዬ አንበጣ ከመጣበት ጊዜ ጀምሮ ብቻም ሳይሆን በፊት ዓይንን ከፍቶ እያነበብኩ ያለው ሰው ነኝ። ይህንን ወንጌል የከበረውን የእግዚአብሔርን ቃል እንዲያጠና እንዲያነብ ፍላጎት ነበረኝና እግዚአብሔር ዓይንን ከፈተ። ለማይሙ ሰው፣ ላልተማርኩ፣ ሀሁ ላልቆጠርኩ ሰው ዛሬ ለእናንተ እንደዛ ስላችሁ የትምህርት ደረጃ ይዛችሁ ዲፕሎም ይባላል፣ ዲግሪ ይባላል፣ ማስተሬት ይባላል፣ ምን ይባላል። ይህንን በአእምሮ ውስጥ ሰዎች ሲቆጥሩ በጣም ይገርማል። እውቀቱ መጥፎ አይደለም። ነገር ግን እግዚአብሔር አእምሮህን ከፍቶ፣ እግዚአብሔር ሕሊናን ከፍቶ ዛሬ እንዲያጠናና እንዲያነብ የእግዚአብሔር መንፈስ ዓይንን ከፈተ። ይህንን እንድታውቁ እፈልጋለሁ። እንደዛ ስላችሁ ይህንን ወንጌል በሚያይበት ጊዜ አንዲት church ውስጥ ሲገባ አባል ሆኜ ስኖር ለምንድን ነው በጊዜውም ያለ ጊዜው ስበክ ይላል አምራም። ነገር ግን እኔ ለእናንተ ለምታገለግሉትም እየጸለይኩ መቆየቱ ችግር የለውም። ሰማይ መንግስታትን አልገባም ማለት አይደለም። ሁሉም እኮ ሰባኪ፣ ሁሉም ሰባኪ ከሆነን እኮ አይሆንም። ግን ሌላውም እየሰበከ ሌላውም እየጸለየ መኖር አለበት። እኔ ይሄ ነው በአእምሮ ውስጥ የሚገባው። እግዚአብሔር ግን በራሱ ሰዓት በራሱ ጊዜ እንቅስቃሴ ሲያስጀምር በግድ ነው የምትጀምሩት እናንተ። ይሄ ነው የሚያምነው። በ church ውስጥ ማገልገል መቻል እየቻል ግን የእግዚአብሔር ጊዜ ይበልጣል። ትክክለኛ ስለምሰብክ ይህንን ከሰበክኩ ሁለተኛ ስለማቆሙ ነው church ውስጥ። ይህንን እንድታውቁ እፈልጋለሁ። ስለዚህ ዛሬ እያልኩ ያለው ማቴዎስ 10 እና 8 ላይ ያለው፣ ማርቆስ 16:15 ላይ ያለው ቃል የሚፈጸሙበት እግዚአብሔር በእነሱ አማካይነት በመንፈሱ አማካይነት እነሱን ረግጦ መንፈሱን በውስጥ አድርጎ ስራውን የሚሰራበት ጊዜና ሰዓት እንደሆነ እመን። ትክክለኛ ነቢይ የሚነሳበት ሰዓት መሆኑን እወቁ። እግዚአብሔር አምላክ ትክክለኛ ነቢይ ከየት ነው የሚያነሳው? ከኢትዮጵያ፣ ከአሜሪካ አይደለ፣ ከኢትዮጵያ። ይሄ በሽታስ በምንድን ነው የሚጠፋ? ዶክተሮች እየቀመሙት ነው በሽታውን፣ አገኙትም የለም። በሽታ አይገኝም። የሚገኘው ከላይ ነው። ነገር ግን በሽታው የሚጠፋ እግዚአብሔር እኮ ይሄ በሽታ ከምድራችን ላይ እንዲሁ በራሱ ጊዜ ቀስ እያለ ጠፋ፣ ጠፋ እኮ እየጠፋ ሄደ። ያለ መድኃኒት፣ አዎ፣ እየጠፋ ሄደ። ያለ መድኃኒት ሳይገኝ፣ አዎ፣ እየጠፋ ሄደ። ማን አጠፋው? እግዚአብሔር አጠፋው። ማን አጠፋው? አባታችን እግዚአብሔር አጠፋው። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለሱ ብቻ ይሁን። እንደዛ ነው የሚጠፋ በሽታ። ይህንን እመን። ስለዚህ የእግዚአብሔር ቃል ተደንግጓል። ቅድም እንደተናገርኩ አየሩ፣ ሰዓቱ መንፈስ ቅዱስ ተቆጣጥሮታል። አሁን በመቀጠል የእግዚአብሔር ቃል እንደዛ ስል ለሰው ልጅ የተሰጠው ሕግ አለ። እንግዲህ ለምንንቀጠቀጥ እንዳንንቀጠቀጥ ተስፋ በእግዚአብሔር እንድናደርግ የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኛል ብሎ ደምድሞት ቁጭ አድርጎታል። ዛሬ ለማትታዘዝ ከሆነ፣ ምታምፅ ከሆነ፣ ዘረኛ ከሆንክ፣ ሌባ ከሆንክ፣ አድመኛ ከሆንክ፣ ምታመነዝር ከሆንክ፣ ውሸታም ከሆንክ በሽታ ያገኛሃል። እንዳጠፋ እጅ ሰብስብ ከጥፋት። ስለዚህ ቃሉ ነው የሚለው። ዛሬ ደግሞ ይህንን ሲያስተላልፍ ወገኖችም የእግዚአብሔር ቃል ሃይማኖትን በሚዲያ ላይ ሲናገሩ ሃይማኖትን አይመርጥም፣ ዘርን አይመርጥም እየተባለ ያለው እሱን ይቃወማል። ሃይማኖትን ይመርጣል፣ ዘርን እንደሚመርጥ ለጋዜጠኛው ይህንን አስተላልፉልኝ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትል ምድር በረከት ትበላለህ ብሎታል ትውልድን። እምቢ ያላለው ሰው ግን ችግር ያገኘው፣ መከራ ያገኘው፣ ስደት ያገኘዋል። ይህንን እንድታውቁ ፈልጋለሁ። ቃሉ እኮ የሚሰራ ነው እንጂ ዛሬም ይሰራል፣ ይሰራል፣ እመን። ስለዚህ የእግዚአብሔር ቃል እንደዛ ያለ ዛሬ ጋዜጠኛው ምን ይላል? ህዝቡን ተስፋ እያስቆረጠ ሃይማኖትን አይመርጥም፣ ዘር አይመርጥም። ነገር ግን ዛሬ መንግስት አዋጅ አውጥቶ በአፋችሁ ላይ አፍኑ ያለው ነገር ጥሩ ነው፣ ይሁን። እኔም እያደረግኩ ነው። አንዳንድ ቦታ ሲሄድ ህግን በማክበር ነው። ነገር ግን እሱ ሊያድነን አይችልም። ነገር ግን ሊያስመልጠን አይችልም። እጅ በመታጠብ አንድንም። አው ነገር ግን ዘረኛ ዘረኝነቱ ሲያቆም፣ ሌባ ሌብነቱን ሲያቆም፣ አጭበርባሩ ሲያቆም፣ የሚያመነዝረው ሲያቆም፣ ውሸት የሚናገረው ሲያቆም፣ ጉቦ የሚቀበለው ሲያቆም፣ ዘረኛው የሆነው ሲያቆም፣ አንድ ስንሆን በመንፈስ ወገኖች ይህም ካደረጋችሁ ትድናላችሁ። አለበለዚያ ይህም እያደረግክ ዛሬ በመጠጥ ቤት እየጠጣችሁ አይደለም፣ ጭፈራ ቤት እየጨፈራችሁ አይደለም፣ እያመነዘራችሁ አይደለም። ትድናላችሁ እናንተ? አያስመልጣችሁም። የሚያስመልጣችሁ ክርስቶስ ነው። ወደ ክርስቶስ ነው። ንስሐ ግቡ። ይሄ ነው የሚያሳስበው ለጋዜጠኛው። ይሄ ነው አመፅ የሚሰራ ሰው ይቀጣል ጋዜጠኛው። ነገር ግን እግዚአብሔርን የሚያመልክ ትውልድ ምንም እንደማይነካቸው ቃሉ መረጃ እሰጥሃለሁ። ጋዜጠኛ ለሆንኩም የእግዚአብሔር ቃል ስናገር ምንድን ነው የሚለው? ተስፋ ሲሰጥ ለሰው ልጆች ወገኖችም ዘዳግም ምዕራፍ 7 ቁጥር 15 ላይ ያለው ቃል እነሆ አስፈሪ በሽታ፣ አስፈሪ በሽታ በግብፅ ላይ የመጣው በሽታ፣ በክፉዎች ላይ የመጣ በሽታ በአንተ ላይ አይሆንም፣ በቤት ላይ አይሆንም ይላል። ይሄ ቃል ዛሬ በሚያምኑትን ላይ፣ ዛሬም ይህንን ቃል ለተቀበሉትን ላይ፣ ይህንን ቃል አምኖ በቅድስና እየተመላለሱ እግዚአብሔርን በሚፈሩት ትውልድ ላይ በቤታቸው ችግር አይሆንም፣ መከራ አይሆንም፣ ስቃይ አይሆንም፣ ራብ አይሆንም። በእውነት ይህንን እመኑ። ስለዚህ እግዚአብሔር ቃል ይሄ እመኑ፣ ዛሬ ተስፋ ይሰጣል። የእግዚአብሔር ቃል ለሰው ልጆች ተስፋ ከሚሰጣቸው ልብ ብለን መስማት አለብን። መዝሙረ ዳዊት 34 ከቁጥር 7 ላይ እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ይላል። መዝሙረ ዳዊት 91:7 ላይ በቀኜ 10,000 አጠገቤ 1,000 ይወድቃሉ፣ አንተ በዓይን ብቻ ታያለህ እንጂ ወደ አንተ አይቀርብም የሚለው የተረት ቃል ሳይሆን የሕይወት ቃል ነው። ተረት ቃል የጻፉት አልፏል፣ ያልፋሉ። ቃሉም አንድ ጊዜ መጽሐፋቸው ሰው አንብቦ ቁጭ ያደርጋል፣ ይጠፋል። ግን ይሄ አይጠፋም። ታማኝ ነው እሱ። ይህንን እንድታውቁ ፈልጋለሁ። ስለዚህ ለእኔና ለእናንተ ነው ይሄ ቃሉ የሚመጣው። እንደዛ ካለ ዛሬ የእግዚአብሔር መንፈስ ከኛ ጋር ነው። ስለዚህ ትንቢተ ኢሳይያስ 43 ከቁጥር 2 በውሃ ውስጥ ስታልፍ አያሰጥምህም፣ በእሳት ውስጥ ስታልፍ ነበልባሉ አይፈጅም፣ አያቃጥልም። በውሃ ውስጥ ስታልፍ አትሰጥምም። የፈራኸው የከበበ እሳት አያገኝህም። ውሃ ይውጠኛል ብለህ ያሰብከው አይውጥህም። እኔ ካንተ ጋር ነኝ የሚለው እሱን የሚያመልኩትና ስሙን ለሚጠሩት ነው። ዛሬ በሽታ እኮ አያገኛቸውም እነሱ። ይህንን እንድታውቁ እፈልጋለሁ። ዘርን አይመርጥም፣ ሃይማኖትን አይመርጥም ለሚለው ወገኖች፣ መንግስት ያለው ግን እናድርግ እያደረገን ኃጢአት መስራትን ካቋረጠን በሽታው የሚጠፋው ከምድራችን። ኃጢአትን በእውነተኛ እናቆም። እውነተኛ ንስሐ ትውልድ ይግባ። አዎ። ስለዚህ እግዚአብሔር ቃል ሲመጣ ለእኔና ለእናንተ ነው ይሄ ሊነግር። ይሄ ቃል የሚመጣው ትንቢተ ወገኖችም ዛሬ ለእኔና ለእናንተ የሚመጣ ትንቢተ ሆሴዕ ላይ ወገኖችም እራሳችን እንድናይበትም እንዲሁ አይደለም፣ እንዲሁ አይደለም። የእግዚአብሔር ቃል ሲመጣ ወገኖች ራሳችሁ መፈተሽ አለባችሁ። በቸልተኝነት የምንመላለስበት ዘመን ጊዜ እና ሰዓት አይደለም። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ የእግዚአብሔር ቃል ምንድን ነው የሚለው? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ይህንን ማናስተውል ከሆነ፣ ይህ የተጻፈው ቃል ማናስተናግድ ከሆነ ጠፍተናል እንጂ በሕይወት አለን ልንል አንችልም። ጠፍተናል። ለዚህም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የሃይማኖት መልክ አላቸው ኃይሉ ግን ክደዋል ይላል። ማቴዎስ 15:8 ላይ ይህ ትውልድ በኢሳይያስ ትንቢተ ኢሳይያስ ላይ የተጻፈው እኮ እውነት ነው። ይህ ትውልድ በከንፈሮቻቸው ይዋሻሉ፣ ልባቸው እኔ ጋር የለም ይላል ኢየሱስ ክርስቶስ። እመን። ሐዋርያት ሥራ 28:26 ላይ ይህ ትውልድ ዓይኖቻቸው ጨፍኗል፣ ጆሮቻቸው ደፍኗል፣ እያዩ እንዳላዩ የሚሆኑት ትውልድ ናቸው። እመን። ስለዚህ ይሄ ቃል ለእኔና ለእናንተ ነው የሚመጣው። ራሳችን እንድናይበት ነው የሚመጣው። ዛሬ በዚህ ቃል ወገኖችም በሰማነው ቃል እግዚአብሔር አምላክ ይባርክልን። ሰላም ለእናንተ ይሁን። በመቀጠል አሁን ቀጥታ ወደ ጸሎት እገባለሁ። ጸሎት ስጸልይ በእምነት እንግዲህ እጆቻቸው በእምነት ስትይዙ ታምርታላችሁ። የምትታመሙ ትፈወሳላችሁ። የምትታመሙ እግዚአብሔር አምላክ ይጎበኛችኋል። እመን። እንጸልይ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት በፊት ተገኝተናል። ቃል ለመስማት ይሄ ዕድል ስለሰጠህን ክብር ለአንተ ይሁን። በዚህ ሰዓት በትንሿ screen ሲከታተሉ ሴት ልጆች፣ ወንድ ልጆች በኢየሱስ ክርስቶስ ስም ዓለም ከምታንጸባርቀው ነገር ላይ ድራማን አላይም፣ ፊልም አላይም ብሎ ጊዜያቸው ሰዓታቸው ለአንተ ለሰጡ ሁሉ ከችግሮቻቸው ነፃ እንድታወጣ በኢየሱስ ስም ጸልያለሁ። በሰዎች ዘንድ የተዘጋ ዶሳቸው ይከፈት። ያለአግባብ የታሰሩት በኢየሱስ ስም ይፈቱ። በዚህ ሰዓት ቤቶቻቸው ዘግቶ ብዙ ጊዜ የታመሙት በኢየሱስ ክርስቶስ ስም ነፃ ይውጡ። ዛሬ በዚች ምሽት እግዚአብሔር ሆይ እንቅልፍ የማይተኙ እንቅልፍ ይተኙ፣ ሰላም ያጡት ሰላም ያገኙ። ዛሬ ዓመታት ያስቆጠረ ወራት ያስቆጠረ የእነሱ ችግር ነፃ ይውጡ። በኢየሱስ ክርስቶስም ከዚች ሰዓትና ደቂቃ ጀምሮ ትልቅ ለውጥ በሕይወታቸው ላይ ማየት እንዲችሉ እግዚአብሔር አንተ ትችላለህ ብሎ አሜን ለሚሉ ሁሉ እግዚአብሔር በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ነፃ እንድታወጣቸው ጸልያለሁ። የሚታመሙ ይፈወሱ። ምግብ መብላት ያቃታቸው በኢየሱስ ክርስቶስም መብላት ይጀምሩ። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ስትል ስማን። አሜን። እግዚአብሔር ሰምቶታል። ስለዚህ አሁን የምታደርጉ ጌታ ማታውቁ እጆቻችሁ ወደ ላይ በማንሳት እኔ የምለውን ትላላችሁ። እኔ የምለውን በሉ። እግዚአብሔር ሆይ አመሰግናለሁ። የዞርኩበት ዞረ በዚህ ሰዓት በፊት እንድገኝ እድል ስለሰጠኝ አመሰግናለሁ። ከዛሬ ጀምሮ ሰይጣንንም ስራውን ክጃለሁ። ልጅህን እንደ ግል አዳኝ አድርገ ለመቀበል ወስኛለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ከእንግዲህ በመውጣትህ በመግባትህ እግዚአብሔር ሆይ ከእኔ ጋር ሁን፣ አንተ ምራኝ። ስለሰማኝ ክብር ለአንተ ይሁን። በኢየሱስም ስትል ስማኝ። አሜን። ክብር ለእግዚአብሔር ይሁን። ለአገራችን እንጸልይ። ሁሉንም የምትችል በሁሉም ስፍራ ያለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ለአንተ ይሁን። በዚህ ሰዓት ይህ ዕድል ስለሰጠህን ከፍ በል። በዚህ ሰዓት እግዚአብሔር በነጩ አገር ላይ በጥቁሩ አገር ላይ የመጣውን በሽታ አንተ አንሳ። እግዚአብሔር ሆይ አምላክ ሆይ አንተ አጠፋ ተብሎ እንዲወራ በኢየሱስ ስም እግዚአብሔር ከአገራችን በሽታ አጥፋ። ስለሰማን ክብር ለአንተ ይሁን። ኢየሱስ ስትል ስማን። አሜን። እግዚአብሔር ሰምቶታል። እግዚአብሔር ሰምቶታል። ስለዚህ ወገኖችም እግዚአብሔር አምላክ ድንቅ ነገር አድርጎታል። እመኑ። አየሩ ሰዓቱ እሱ ተቆጣጥሮታል። ሰላም ለእናንተ ይሁን።